እንተዋወስ፣ መልካሙን እንጋራ።
መልካም የጋብቻ አጋር መምረጥ፣ ማህበራዊ ከአደገኛ በሽታ መታደግ። ጋብቻ በሐራም ግንኙነት በተለይ በዝሙት አማካኝ የሚመጡ አደገኛ በሽታዎች ማህበረሰቡን ይጠብቃል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሂክማ ቤተሰቦች እንደምን አላችሁ? እንደውም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ። እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። ቪዲዮን ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉኝ። መልካም የጋብቻ አጋር መምረጥ ክፍል 2። ማህበረሰቡን ከአደገኛ በሽታ መታደግ። ጋብቻ በሐራም ግንኙነት በተለይ በዝሙት አማካኝ የሚመጡ አደገኛ በሽታን ማህበረሰቡን ይጠብቃል። በአሁን ጊዜ በዓለም ላይ የኤድስን የመሰሉ ከግለሰብ አልፎ ለልጅ ልጅ የሚተላለፍ በሽታ የዓለምን ማህበረሰብ በእጅጉ እያስፋፉት ነው። በኢኮኖሚ ላይ ከፍተኛ ኪሳራ እያስከተሉም ነው። ንጹህ ጋብቻ ማህበረሰቡን ከኒህ አደገኛ መቅሰፍቶች ለመጠበቅ አይነቶች መስዋዕትነት ነው። ጋብቻ የነፍስም ሆነ የመንፈስ መርጊያ ነው። ጋብቻ በተጋቢዎች መካከል የመዋደድ እና የመተዛዘን መንፈስ ከፍ በማድረጉ ሌላ ጥቅሙ ነው። ባል ከስራ መልስ ደክሞ ወደ ቤቱ ሲመለስ ከሚስቱ ልጆቹ ጋር ሲሰባሰብ ቀን ሲያጨናንቀው የዋለውን ነገር ሁሉ ይረሳል። ሚስትም ቀኑን ሙሉ ጠፍቶባት የዋለው የህይወት አጋሯ ባሏ ስታገኝ መንፈሷ ይታደሳል። ከዚህ መልኩ አንዱ በሌላኛው ይጠለላል፣ ይጠነካከራል፣ አንዱ ወደ ሌላኛው ይጠጋል፣ ደስታንም ያገኛል። ይህ ሁኔታ በአላህ ሱብሃነሁ ወተዓላ በሚያስደንቅ መልኩ እንዲህ በማለት ገልጸዋል። ለእናንተም ከነፍሶቻችሁ፣ ከጎሳዎቻችሁ፣ ከሚስቶቻችሁ ወደ እነርሱ ተርኩ ዘንድ በመፍጠሩ በመካከላችሁም ፍቅርን እዝነትን ማድረጉ አስደናቂ ምልክቶች ናቸው። በዚህ ውስጥ የሚያስተውሉ ህዝቦች ተአምራቶች አሉ። አር ሩም ከቁጥር 30 እስከ ቁጥር 31። ቤተሰብን መገንባትና ልጆችን ማሳደግ ረገድ የባልና የሚስት መታገዝ። በጋብቻ አማካኝነት ባልና ሚስት ቤተሰብን በመገንባቱ በኃላፊነት የመሸከም የመታገዝ እድል ያገኛል። ሰው ሆኖ በምሉዕነት የተፈጠረ የለምና አንዱ የሌላኛውን ድካም ለመጠገን ክፍተቱን ለመሙላት ምክንያት ይሆናል። ሴት ልጅ አላህ ያገራላትና ከሷ ባህሪ ጋር የሚሄዱን የቤት ውስጥ ስራዎችን፣ ልጆቿን ማሳደግ የመሳሰሉትን ትሰራለች። ከዚያም ትላልቅ አባቶች እናቶች በማብቃቱ ረገድ የሚናዋን ትወጣለች። ባል የተፈጠረለትን ከእርሱ ጋር የሚሄዱትን የጉልበት ስራዎች ቀኑን ሙሉ በመሮጥ በመድከም ሁለገብ ከሆነ መልኩ ቤተሰቡን በደህንነት ለመጠበቅ ሲል ከባድ ፈተናዎችን ጭምር ይጋፈጣል። በዚህ መልኩ በመተጋገዝ ባልና ሚስት የዚች ዓለም ፈተናዎችን በማለፍ ወደ ከፍተኛው ውጤት ለመድረስ ይታትራሉ። መላው የቤተሰቦች መልካም ነገር ብቻ የተሞላውን የእስልምና መንፈስ ያላብሳል። የአባትና የእናት እዝነት መጨመር። በጋብቻ አማካኝ እናት አባት መተሳሰባቸው፣ መተዛዘናቸው ከፍ ይላል። በመካከላቸው በተገኘው ልጆች አማካኝነት ቀልባቸው ጥሩ ስሜት፣ አመለካከት ይፈቅዳል። ይህም ስሜት ለልጆቻቸው ይበልጥ እንዲዝንና እንዲንከባከቡ፣ ለጥሩ እድገት ዘወትርን በተሻለ ሁኔታ እንዲለፉ ያደርጋል። እኒህ ከላይ የተጠቀሱት ነጥቦች ከጋብቻ የመነጩ የተወሰኑ ትሩፋቶች ናቸው። ጋብቻ ለማህበረሰቡ ያለው ፋይዳ በእርግጥም ከዚህም በላይ ነው። የእስልምና ሃይማኖት በጋብቻ ያዛል፣ ወጣቶች እንዲጋቡ ያነሳሳል፣ ይገፋፋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ አማኝ በአላህ ፍራቻ ቀጥ ብሎ ከመልካም ሚስት የሚጠቀመውን ያህል ከሌላ አይጠቀምም። ሲያዛት ትታዘዛለች፣ ወደራሷ ይመለከት ደስ ትለዋለች። እንደማታሳፍረው አውቃ በእርሷ ቢምል አታሳፍረውም፣ መሐላውን ታጸናለታለች። ከእርሷ ቢርቅ ከነፍሷን ገንዘቧን ትጠብቃለች። ኢብኑ ማዕጅህ ዘግበውታል። በሌላው ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ይህች የቅርቢቱ ዓለም መጠበቂያ ናት። ከመጠበቂያዎቹ ሁሉ በላጭ መልካም ሚስት ናት። ሙስሊም ዘግበውታል። ጋብቻ መጽዳትና መጥራት ነው። ሐላል ነገር ንጹህ ነው፣ ጣዕሙም ለየት ያለ ነው፣ እርካታውም የተለየ ነው። ኢስላም ሐላል ነገርን ንጹህ እና ጽዱ፣ ሐራምን ደግሞ መጥፎና ቆሻሻን አድርጎ ነው የሚመለከተው። ጋብቻ መጽዳትን ሲሆን ዝሙት ደግሞ መቆሸሽን ነው። ዲናችን ላቅ ባለው መንገዱና ህግጋቱ ለጋብቻ የሚጠቀሙን ወንድና የሚጠየቀው ወንድና በምትገባው ሴት መካከል ምርጥ የሆነ መመሪያና መስፈርት አስቀምጧል። ሰዎች በዚህ በመሳሪያ ቢመሩና መንገዱ ቢጓዙ ትዳር የእጅግ መግባባትና የስኬት መድረክ በሆነ ነበር። ከወንድ ሴት ልጅ የተገነቡ ቤተሰቦች እጅግ በተመቻቸ እምነት፣ ሰላማዊ በሆነ አካል አእምሮ እንዲሁም ነፍሳቸው በተረጋጋ በጸዱ ነበር። መልካም የጋብቻ አጋር መምረጥ። የትዳር አጋር ለመምረጥ መስፈርቶችን፣ መመሪያዎችን እንመልከት። አንደኛ፣ ሃይማኖት መሰረትን ባደረገ መልኩ መምረጥ። ሃይማኖት ስንል ለስም ብቻ ሙስሊም መሆኑን ሳይሆን እውነተኛ በሆነ መልኩ የእስልምና ሃይማኖትን መረዳት፣ ምርጥ አስተምህሮቶችን፣ የመጠቁ ስርዓቶችን ወደ ተግባር መተርጎም ማለት ነው። ከዚህም በተጨማሪ እስልምና አስተምህሮዎችና መመሪያዎች ላይ መዘውተር፣ ዘላለማዊ የሆኑን ጊዜያዊ፣ ዘመናዊ የማይሸረሽሯቸው መርሆች መከተል ያጠቃልላል። ለጋብቻ የፈለጉ ወንዶች ሴት በዚህ ግንዛቤ የተግባርና በሃይማኖት የጸናች ደረጃ ላይ ይድረሱ እንደሆነ የባህሪ መንሸራተትና የስነ ምግባር መበላሸት አያጋጥማቸውም። ከእስልምና የመራቁ ጉዳይም የማይታሰብ ነው የሚሆነው። ሰዎች ለመራቅ በተለይ ለጋብቻ ጥያቄ የሆኑ ወንዶችን ማንነት ለመረዳት ፍትሃዊ ኸሊፍ ዑመር ኢብኑን አልኸጣብ የተጠቀሙትን ይህንን ቃለ ምልልስ እንመልከት። አንድ ሰው ለሌላኛው ለመመስከር ወደ ራሳቸው ዘንድ መጣ። ራሳቸውም ይህን ሰው ታውቀዋለህ? አሉት። ሰውየውም አዎ አለ። ዑመርም ጎረቤቴ ነው፣ መግቢያዬና መውጫዬንም ታውቃለህ? አሉት። አይ አይደለም አላቸው። የሰው ልጅ ይፈተንበታል። መንገዱ አብረኸው ወጥተህ ምርጥ ስነ ምግባርን አስተውለህበታል? አሉት። የለም አልሄድኩም አላቸው። አንድ ሰው ለአላህ ላይ ያለው ፍራቻ ሊገመገም የሚችለው በገንዘብ ነው። በገንዘብ ጉዳይ ላይ እንዴት ነው ታውቀዋለህ? አለው። አላውቀውም አላቸው። ዑመርም ጮሁበትና እንግዲያውስ አንተ የምታውቀውን በመስጊድ ውስጥ ቆም አሊያም ተቀምጦ ሲሰግድ ጭንቅላቱን አንዴ ከፍ ሌላ ጊዜ ደግሞ ዝቅ ሲያደርግ አይተኸዋል? አሉ። ሰውዬው አዎን አለ። ዑመርም እንግዳውስ አንተ አታውቀውም፣ በል ሂድ ወደ ባለጉዳዩ ሰውዬ በመዞር አንተ የሚያውቅህ ሰው ይዘህና አሉት። ዑመርም በእርግጥም የሰውየውን ውጫዊ ገጽ በማየት ብቻ ታላቁን በኃላፊነት ጋብቻ ሊያጸድቁለት አልፈለጉም። የአንድ ሰው እውነተኛ ማንነት የሚለካው ሃይማኖቱ በባህሪው ነውና የሚያስረዳው ሰው ነበር የፈለጉት። ይህ አጋጣሚ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላህ ወደ እናንተ ቅርጽም ሆነ ሀብት ንብረት አይመለከትም፣ ነገር ግን ወደ ቀልባችሁ እና ስራችሁ ነው የሚመለከተው የሚል ሐዲሶችን ትርጉም የያዘ ነው። የአላህ ነቢይ ሰለላሁ ዐለይሂ ወሰለም ለትዳር ፈላጊዎች ሃይማኖት ዋና መስፈርት ያደረጉት የሃይማኖተኛ የሆኑ ባልና ሚስት አንዳቸው የሌላኛውን መብትና ግዴታ በማወቅ በመወጣቱ ረገድ የቀረቡ በመሆናቸው ነው። ይህም ቤተሰቦቹን ኢስላም ባለው መልኩ ለመምራትና ለማስተዳደር ያስቸግረዋል። ቡኻሪና ሙስሊም እንዲሁም ሌሎችም አቡ ሁረይራን በመጥቀስ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሴት ልጅ ለአራት ነገሮች ትገባለች፦ ለሀብት ንብረቷ፣ ለክብሯ፣ ለቁንጅናዋና ለሃይማኖቷ። አመድ አፋሽ ሁንና ያችን ሃይማኖት ያላትን ምረጥ። ሰላም አለይኩም ወራህመቱላሂ ወበረካቱ። የመልካም ጋብቻ መምረጥ የሚለው ክፍል 2 እዚህ ላይ እናቆማለን። በክፍል 3 ደግሞ ቀጣይ አብራችሁ እንድጠብቁኝ። በተረፈ like፣ share እያደረጋችሁ ከወደዳችሁ ቤተሰብ ሁኑ።
ኑ እንተዋወስ።